የተወደዳችሁና የተከበራችሁ በሰላም ካቶሊክ ቲቪ የእንግዳችን ፕሮግራም ታዳሚዎች እንደምን ሰንብታችኋል? ዛሬም የዚህን ሳምንት የእንግዳችን ፕሮግራም ይዘንላችሁ ቀርበናል። በዛሬው የእንግዳችን ፕሮግራም ቆይታ የማደርገው ከአቤኔዘር መላኩ ጋር ነው። አቤኔዘር መላኩ የላዛሪስት አባል ሲሆን በዚህ ሰዓት ሴሚናሪስት ነው። ለክህነት ሕይወት ዝግጅት እያደረገ የሚገኝ ተማሪ ነው። ዛሬ ከሱ ጋር በሚኖረኝ ቆይታ ስለ ሴሚናሪስት፣ አንድ ሴሚናሪስት በካቶሊክ ቤተክርስቲያን በምን አይነት ሁኔታ ተዘጋጅቶ ካህን ይሆናል የሚለውን እንዲሁም ደግሞ የእሱን ሕይወት እናያለን። ጥሪያችንን አክብረህ እዚህ ስለመጣህ እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ ከልብ አመሰግናለሁ።
በመጀመሪያ እንደነገርከኝ እድገትህ ቦንጋ ነው። ቦንጋ ነው ተወልደህ ያደግከው። እስቲ በልጅነትህ የምታስታውሰው በዛ አካባቢ የነበረውን የካቶሊኮች ሕይወት፣ የክርስትናውን ሕይወት አስታውሰህ ንገረኝ። ምክንያቱም ቦንጋ ስንል የሞዲዮ ሰማዕታቶችን እናስታውሳለን። ብዙ ክርስቲያኖች ያሉበት፣ ብዙ ካህናትም የፈለቁበት ቦታ እንደመሆኑ እስቲ ስለ ቦንጋ አካባቢ እና ያንተንም ልጅነት አያይዘህ።
ያው እንዳልከው ተወልጄ ያደግኩት በቦንጋ ነው፣ ወይ ደግሞ በጅሞ ቦንጋ ሀገረ ስብከት በቦንጋ ከተማ ነው። ካቶሊክነትንም ተወልጄ ባደግኩበት አካባቢ ነው ያገኘሁት። በዛ በነበረኝ ጊዜ ወይ ደግሞ የልጅነት ጊዜ ውስጥ ያው እንደ ማንኛውም ሕፃን፣ እንደ ማንኛውም ልጅ አካባቢ ውስጥ በጨዋታ በምን አብረን ከልጆች ጋር ማደግ ችለናል። ወደ ቤተ ክርስቲያን የነበረኝም መቀራረብ ወይም ደግሞ ወደ ቤተ ክርስቲያን፣ ወደ ካቶሊክ ቤተ ክርስቲያንም የቀረብኩት በእንደዚህ አይነት ግንኙነቶች ውስጥ በነበርንበት ጊዜ ነው። አካባቢዬም አንተ እንደጠቀስከው ብዙ ካህናቶች የወጡበት ሰፈር ውስጥ ነኝ። እስካሁን ድረስ ቢያንስ በአካባቢ ብቻ በሰፈሬ ውስጥ ወደ 15 16 የሚሆኑ ካህናቶች አሉ። ስለዚህ ካቶሊክነትም የጥሪ ሕይወትም ጥሩ ሁኔታ ላይ ካለበት አካባቢ ነው የመጣሁት።
የተወደዳችሁ ተመልካቾች፣ ዛሬ ከአቤኔዘር መላኩ ጋር ቆይታ እንደማድረግ ገልጬላችኋለሁ። ይህን ፕሮግራም ደግሞ አዘጋጅተን ወደ እናንተ እንድናቀርብ ቪው ግራፊክስ እና ማስተር ማተሚያ አግዘውናል። በተመልካቾች ስም እጅግ አድርገን እናመሰግናለን። በልጅነትህ በቤተሰብ ካቶሊክ አልነበሩም ቤተሰቦችህ እና እንዴት ነው ወደ ካቶሊክ እምነት ለመምጣት፣ ካቶሊክን እንዴት ተዋወቅ? ቤተክርስቲያኗን እንዴት ነው ያወቅከው? መጀመሪያ።
እንዳልኩ ተወልጄ ያደግኩት ብዙ ካቶሊክ ባለበት ማህበረሰብ ውስጥ ነው። ከዛ ባለፈ ታላቅ ወንድሜ ካቶሊክና መዘምራንም ነበረ። በተወሰነ መልኩ ስለ ካቶሊክ ቤተክርስቲያን ግንዛቤው ነበረኝ። ከዛ ባለፈም አባቴም በተለያዩ ስራዎች ከካህናት ጋር ግንኙነት ነበረው፣ ከካቶሊክ ቤተክርስቲያን ካህናት ጋር። በሂደት እኔም ወደ ቤተክርስቲያን የመቅረብ እድሉን ላገኝ ቻልኩኝ። ከዛ ከጊዜ ጊዜ ቤተክርስቲያን እንሄዳለን፣ እንመጣለን። ለጨዋታም ለተለያዩ ነገሮች ቅርብ ላይ ስለነበረ ብዙ ጊዜ እንሄድ ነበር። ከዛ በዛ መካከል እያለን ወደ normal ፕሮግራም ውስጥ ለመግባት ቻልኩኝ። ያም በልጅነት 9 ዓመት እያለሁኝ ነውና ገና ትንሽ ልጅ ነበርኩኝ። ከጓደኞቼ ጋር አብረን ሄድን። አብረን መዝሙር ዝም ብለን መግባት ምናምን ጀመር። ከዛ ሲቀጥል ሚስጥራት ትምህርት ክረምት ላይ ከአብይ ዘርዓ ክህነት በሚሄዱ ሴሚናሪስቶች ይሰጥ ስለነበረ ክረምት ላይ ሚስጥራትን ተማርኩኝ። በዛም ቅዱስ ቁርባን ለመቀበል ቻልኩ። በዚህ ያው ሂደት በቃ ወደ ቤተክርስቲያን ይበልጥ ወደ መቅረቡ በፕሮግራሞች ውስጥ ወደ መሳተፍ ውስጥ ገባሁ። ስለዚህ በቤተሰብም በሰዓቱ ለቤተክርስቲያን ቅርብ የነበሩና ስለ ቤተክርስቲያኗ ግንዛቤ ስለነበራቸው እነዚህ ነገሮች ሳደርግ በቤተሰብ ፈቃደኝነት ነበር።
በመሀል በእርግጥ ሌሎች ህይወቶች አሉ፣ ከሌሎች ማህበራትም ጋር ትውውቅ አለ። ግን አሁን ያለው በላዛሪስት ማህበር ውስጥ ነው። በወጣትነት ጊዜ እንዴት ነበር የላዛሪስቶች እንቅስቃሴ እናንተ ባላችሁበት ቦታ?
እኔ ባለሁበት አካባቢ ቁምስናዬም በላዛሪስት ማህበር ወይ በማህበረ ሉካን ነው የሚተዳደረው።
ቦንጋ ኪዳነ ምሕረት። ስለዚህ ከልጅነቴ ጀምሮ ማውቃቸው የላዛሪስት ካህናትን ነው። አብዛኞቹ የቁምስና ልጆችም ያው እንደሚታወቀው ብዙ ጊዜ በቅርባችን ወዳለውና ወደምናውቀው ማህበር ነው ጥሪም የምንሄደውና አብዛኞች ከኔ በፊት የነበሩ ወንድሞች የቁምስና ልጆችም ወደ ላዛሪስት ይመጡ ነበር። እዚህ ከላዛሪስት ጋር ቅርበትም ነበረኝ። የመጀመሪያ ጥሪም የተሰማኝ የላዛሪስት ካህናቶችን በማየት ነው፣ አጠገቤ ያገለግሉ የነበሩ ስለነበሩ። ከዛ በኋላ ግን ወደ ጥሪ ህይወት ስመጣ ቀድሜ የመጣሁት ወደ ላዛሪስት አይደለም፣ ወደ ካፑቺን ነበረ። ያ ደግሞ እኔ የመጣሁበት ወቅት ላይ ከኔ ቀደም የነበሩ ብዙ ወጣቶች የጥሪ ህይወት ትንሽ ጥሩ እንቅስቃሴ የነበረበት ሰዓት ስለነበረ ብዙ ከኔ ቀደም የነበሩ ወንድሞች ወደ ካፑቺን ማህበር መጥተው ነበር። እዚህ እኔም ለቆሞሴ ወደ ማህበር መሄድ እንደምፈልግ ስነግራቸው እንዳስብበት እንድጸልይበት ነገሩኝ። ዝግጅት እያደረኩኝ ቆየው። 12ኛ ክፍልን ስጨርስ come and see ፕሮግራም ወይ ደግሞ ማህበር ሄዶ ማየት ፕሮግራም ነበረና ያንን ላደርግ ዝግጅት አድርጌ ስጨርስ already እሳቸው ካፑቺን ቢሄድ እነሱም በሰዓቱ ከዛ በፊት ወደ እኛ ጋር ለስብሰባ ሄዱ እንደ አባ ኃይለ ገብርኤል መለቆ ከእሳቸው ጋርም ተገናኝተን ተነጋግረን ስለነበረ ካፑቺን እንዳይ አሉኝ። ካፑቺን መጥቼ አየሁኝ። ከዛ በኋላ መጀመሪያ join ያደረኩት የካፑቺን ማህበርን ነበር።
ከዛ ህይወት እንዴት ቀጠለ?
ከዛ በኋላ ያው በካፑቺን አልቀጠልኩም። ለ2 ዓመታት በካፑቺን ቆይቻለሁ። 2007 እና 2008ን በካፑቺን ያሳለፍኩት። በኋላ ግን መጀመሪያም ጥሪ ሲሰማኝ ከልጅነት ጀምሮ ላዛሪስት ካህናቶችን እያየው ስለነበረ ከኋላም ያ ጥያቄ ውስጥ የነበረና ትክክለኛ የምፈልገው ቦታ ወይ ደግሞ ከልጅነት የተሰማኝ ቦታ መሄድ እንዳለብኝ አስብ ነበረ። እዛም በዛ የተነሳ ከብዙ ጸሎት እና ብዙ ምክር ታላላቆችን ከጠየኩኝ በኋላ ወደ ላዛሪስት ማህበር ለመቀላቀል ችያለሁ።
ይህን ፕሮግራም በምንቀርጽበት ጊዜ አሁን ካለንበት ጊዜ ትንሽ ቀደም ብሎ ነው የጥሪ ሳምንት የጥሪ ቀንን ያከበር ነው እና ወደ ካፑቺንም ወደ ላዛሪስትም ወደምትሄድበት ቦታ ከመወሰን በፊት ግን መጀመሪያ ካቶሊክ አልነበርክም፣ ወደ ካቶሊክ መጣ፣ በልጅነት በቤተ ክርስቲያን ውስጥ አደግ። ወደ ጥሪው ህይወት ለመግባት ምንድን ነው እንደው ጭንቅላት ላይ ያንን ሀሳብ የተፈጠረበትን ጊዜ ታስታውሰዋለህ?
Exactly ባልልም ከልጅነቴ ጀምሮ ያ የጥሪው መንፈስ ነበረኝ። ያም ደግሞ ካህናቶችን ሳያቸው ነው። በቁምስና ካህናቶች ቆሞሴን፣ ሌሎችም ካህናቶችን ከዛም አልፎ ያው በአካባቢ ቅድም እንዳልኩት ብዙ ካህናቶች የወጡበት አካባቢ ስለሆነ ካህናቶችን ሳይ በቃ ለወደፊት እንደነሱ እሆናለሁ የሚል ፍላጎት ነበረኝ። በተለይ ቀሚስ ለብሶ በማያቸው ጊዜ በቃ ለወደፊት እንደነሱ መሆን ካህን መሆን አለብኝ የሚለው ፍላጎት ነበረኝ። ይሄ ፍላጎት ከጊዜ ጊዜ በውስጥ እየተብላላ እያደገ የመጣ ነበር። ከዛ በኋላ ደግሞ በቁምስናዬ የጥሪ ህይወት ጥሩ የነበረበት ሰዓት ላይ ስለነበረ ከኔ ፊት የነበሩ ልጆች ወይም ታላላቅ ወንድሞቻችን ወደ ሴሚናሪ ይመጡ ነበር። ስለዚህ እነሱ መጥተው ተመልሰው ሄደው እዛ ሲያስተምሩ ምን ሲሉ ለእኛ ከስር ለነበረን መነሳሳቱን ይበልጥ በውስጣችን ይሰማን የነበረውን የጥሪ መንፈስ ይበልጥ ያነቃቃ ነበር። ያ የሴሚናሪስቶች ከዚህ ተመልሶ ሄዶ የሚያስተምሩን ትምህርት ውስጥ የነበረውን ነገር ይበልጥ እኔም እየደረስኩ ስመጣ ወደዛ ህይወት ቶሎ እንድወስንና እንድገባ በከፍተኛ ሁኔታ ረድቶኛል።
ዛሬ አንተን እዚህ ስቱዲዮአችን የጋበዝነ በካቶሊክ ቤተክርስቲያን ውስጥ ለክህነት ህይወት ዝግጅት የሚያደርግ አንድ ወጣት ወይም አንድ ሴሚናሪስት የሚያሳልፈው ህይወት ከመጀመሪያ ጀምሮ እንዴት ነው formation የሚወስደው፣ ራሱን የሚያንጸው የሚለውን በትንሹ ለተመልካቾቻችን ለማስገንዘብ ለመንገር ነውና ወደዚህ ህይወት ወደ ሴሚናሪ ህይወት ከመግባት በፊት ያኔ ልጅ ሆነ ልክ ቀሚስ ለብሰው እንደማያቸው እንደሚያገለግሉት ካህናት እኔም ካህን መሆን አለብኝ ብለህ በምታስብ ጊዜ የነበረ ስለ ሴሚናሪ የነበረ ሀሳብና አሁን ያለህበት ህይወት ስለሆነ እንዴት ታያቸዋለህ?
ያው በልጅነት እዛ ሆነ ስታስበና እዚህ መጥተህ real ህይወት ውስጥ ገብተህ ያሉ ሁኔታዎች የሚለያዩባቸው ሁኔታዎች ይኖራሉ። ያኛው እዛ ሆነን በምናስብበት ጊዜ በቃ ሁሉ ነገር ቀላል እንደሆነ፣ የምንፈልገው ነገር ላይ ቶሎ እንደምንደርስ ምናምን እናስባለን። እዚህ ስትመጣ ደግሞ አዲስ እውነታን ነው የምትገናኘው። ምክንያቱም ይህ የህንጸት ሂደት ስለሆነ ምታነጽ ደግሞ በራሱ እንድታልፍበት የሚያስገድዱ ነገሮች ይኖራሉ። እነዛ ትንሽ እንደ ተግዳሮት ሊነሳ የሚችል ነገር ግን ወደምንፈልግበት ትክክለኛው መስመር፣ ቤተክርስቲያን ወደምትፈልገን ትክክለኛው ማንነት የሚያደርሰን ያ መንገድ ነው። እዛ እያለሁ የማስበውና እዚህ መጥቼ ያገኘሁት ብዙ ልዩነት የለውም። ግን ደግሞ የምታያቸው እውነታዎች አሉ። በጊዜ ሂደት ለምን እንደተደረጉ የማታውቃቸው፣ ግን በጊዜ ሂደት ደግሞ ለምን እንደሆነ እየገባህ ለራስህ ማንነት እንደሆነ እየተረዳ እየተቀበልካቸው የምትመጣቸው ነገሮች ይኖራሉ። በዛ ጥሩ የምታነሳቸው ነገሮች ይኖራሉ። በዛው ልክ ደግሞ ተግዳሮቶች ይኖራሉ። በዛ ብዙ ካሰብኩት ሩቅ ነው ብዬ አላስብም። ያ ደግሞ በቆሞሴ ድጋፍ ይመስለኛል። ለእኔ፣ ለሁላችን ላይሆን ይችላል። ለእኔ ከመምጣቴ በፊት ሴሚናሪ ላይ ሊኖር የሚችለውን ነገር በደንብ አስረድተውኝ በቃ ይህንን አምነህበት ሂድ፣ ሁሉ ነገር እንደምታስበው ወይ ደግሞ አንተ እንደምትፈልገው ይሆናል ብለህ ሳይሆን ቤተክርስቲያን እንደምትፈልገው እንድታዘጋጀኝ ፈቃደኛ ነኝ ብለህ ካመንክ ብቻ ሂድ ነው ያሉኝ። ስለዚህ ቤተክርስቲያን እንደምትፈልገውና ቤተክርስቲያን ለራሷ ምቹ ሆኜ እንዳገለግላት እንደምትፈልገው አይነት ሆኜ ለመዘጋጀት ስለነበረ እየመጣሁ የነበርኩት፣ ያንን በደንብ አስረድቶኝ ስለመጣሁ ትንሽ አዲስ environment ውስጥ ስገባ የነበረውን ጫና በተወሰነ መልኩ ቀንሶልኛል።
አሁን እኔ እናንተ የምናደርገው ውይይት ምናልባት ለዚህ ህይወት ፍላጎት ያላቸው ወጣቶችንም የሚያነሳሳም ሊሆን ይችላል። ያንተን ያለፍክበትን ህይወት ስንነግራቸውና ምን ታያለህ? አሁን ያለው የጥሪ ሁኔታ አይተህ ምን ትመክራቸዋለህ? ወጣቶች ምን አይነት ዝግጅት፣ በምን አይነት ስነ ልቦና መዘጋጀት አለባቸው ወደዚህ ህይወት መምጣት የሚያስቡ ወጣቶች?
ወጣቶች ዛሬም ቤተ ክርስቲያን አገልጋይ እንደምትፈልግ ሊረዱ ይገባል። ትልቁ ነገር ያ ነው። ቤተ ክርስቲያን አገልጋይ የምትፈልግ ከሆነ ደግሞ የምትፈልገው እኛን ነው። ሌላን ሰው ልትፈልግ አትችልም። ቤተ ክርስቲያን አገልግሎትን ስትፈልግ ወጣቶች መምህር ሲፈልጉ፣ ካህን ሲፈልጉ፣ የካህን እጥረት ሲታይ የመጀመሪያ ራሳቸውን መጠየቅና ጥሪያቸውን መመርመር አለባቸው። ያንን ክፍተት ለቤተክርስቲያን ማንም የሚሸፍነው የሚለውን ነገር ከራሳቸው ጥሪ ጋር በማያያዝ የወደፊት የህይወቴ ጥሪ ምንድን ነው፣ እኔ ስለ ቤተክርስቲያን ላደርግ የምችለው ነገር ምንድን ነው የሚለውን ነገር ወጣቶች ጥሪያቸውን እንዲመረምሩ እጋብዛለሁ። ምክንያቱም በቤተክርስቲያን አገልግሎት ውስጥ መሰጠት አስፈላጊ ነው። ራሳችንን ለቤተክርስቲያን መስጠትና ለቤተክርስቲያን ራሳችንን ለመስጠት ደግሞ መዘጋጀት ያስፈልገናል። በሉቃስ ወንጌል ምዕራፍ 10 ከቁጥር 2 ላይ ጌታችን ኢየሱስ ክርስቶስ እንደሚለው መከሩ ብዙ ነው፣ የመከሩ ሰራተኞች ግን ጥቂቶች ናቸውና የመከሩ ባለቤት ሰራተኞችን እንዲልክ ጠይቁ ይለናልና ዛሬም ቤተክርስቲያን ያንን ጥሪ ታስተላልፋለች። በተለያዩ ቦታዎች ላይ ምዕመናን የሚያገለግላቸው አጥቶ እየተቸገሩ ያሉበት ሁኔታ፣ ቅዳሴ በሚፈልጉት ልክ የማያገኙበት ሁኔታ ነው ያለውና ዛሬም እግዚአብሔር መጥራት አላቆመም። እኛን ደግሞ ከኛ በኩል የሚጠበቀውን ያንን ጥሪ ለማዳመጥ ወጣቶች ይበልጥ መዘጋጀት፣ በጸሎት መትጋት ይኖርባቸዋል ብዬ አስባለሁ።
የተወደዳችሁ ተመልካቾች፣ በዛሬው የእንግዳችን ፕሮግራም ከሴሚናሪስት አቤኔዘር መላኩ ጋር ነው ቆይታ እያደረግን የምንገኘው። እሱ የላዛሪስት ማህበር አባል ነው። ይህንን ፕሮግራም ደግሞ አዘጋጅተን ወደ እናንተ እንድናቀርብ ቪዩ ግራፊክስ እና ማስተር ማተሚያ አግዘውናል። በድጋሚ በተመልካቾች ስም እጅግ አድርገን እናመሰግናቸዋለን። እንግዲህ አሁን ባለህበት ህይወት በሴሚናሪ በዝግጅቱ ከወንድሞች ጋር አብራችሁ ነው የምትኖሩት እና ያላችሁበት አካባቢ ምንድን ነው ይመስለው? አንድ ሰው በካቶሊክ ቤተክርስቲያን ሴሚናሪ ዝግጅት ላይ ያለ በምን አይነት ሁኔታ ነው የምትኖሩት? ከየት ከየት የመጡ ወጣቶች ነው አብረው የሚዘጋጁት?
በ formation ሂደቶች ውስጥ ከተለያየ አቅጣጫ የመጣን ሰው ልጆች ነን ወይም ሴሚናሪስቶች ነን አንድ ላይ የምንኖረው። አሁን ደግሞ ካለንበት formation ቤት አንጻር ከጅማ ቦንጋ ሀገረ ስብከት የመጡ ልጆች፣ ከነቀምት ሀገረ ስብከት የመጡ ልጆች፣ ከሆሳናም ሀገረ ስብከት የመጡ ልጆች በአንድ ላይ እንገኛለን። Just ትንሿ ኢትዮጵያ ማለት ይቻላል። ከተለያየ አቅጣጫ የተለያየ ማንነት፣ የተለያየ background ያለን ሴሚናሪስቶች ነን አንድ ላይ ተሰብስበን የምንኖረውና ይሄ እዚህም አሁን ባለውበት ሰዓት ላይ ሁላችንም የራሳችን የሆኑ ማንነቶችን ይዘን መተን ግን እንደ ቤተክርስቲያን ደግሞ አንድ ማንነት ሁላችንም ወደ አንድነት የሚሰበስበንን ማንነት ይበልጥ የምናሳድግበት ነውና ጥሩ ወንድማማችነት፣ ጥሩ ፍቅር፣ ጥሩ አብሮነት እና ጥሩ መተባበር ያለበት፣ ሌሎችን ነገሮች አታስብም። የሴሚናሪ ትልቁ ነገር ያ ነው። ሌሎች ማንነቶች የሚባሉ ነገሮች የሉም። ሴሚናሪ ቤት እርስ በርስ በወንድማማችነት የምትኖርበት ቦታ ነውና ያ ትልቅ ለማንነታችን አስተዋጽኦ የሚሰጠን፣ ለቤተ ክርስቲያንም በዚህ የአንድነት መንፈስ ውስጥ እንድናደርግ የሚያደርገን ነው።
አንድ ሴሚናሪ አሁን እንዳልከኝ ከሌሎች ከሀገረ ስብከት የሚመጡ፣ ክልሎች ማህበራት የሚመጡት ጋር አብራችሁ ነው የምትማሩትና በሴሚናሪ ዝግጅት ውስጥ ያለ አንድ ወጣት ምናልባት ልዩነቶች በተወሰነ ልዩነቶች ሊኖሩ ይችላሉ። በሀገረ ስብከት ስር ሆነው ለክህነት ዝግጅት ከሚያደርጉ ወጣቶች ግን ምን አይነት process ነው የምታልፉት? አንድ ሰው ሴሚናሪ ከገባበት ጊዜ አንስቶ ክህነት እስከሚቀበልበት ጊዜ ምን አይነት ትምህርቶችን ይወስዳል? ምን አይነት ህንጸቶችን ይወስዳል? ምን ያህል ጊዜ ይወስዳል?
እንደ ላዛሪስት ያለን የ formation ወይም የህንጸት ፕሮግራም አንድ ሴሚናሪስት አንድ አመት በንዑስ ደራ ክህነት ወይም ደግሞ major seminary ለአንድ አመት ዝግጅት ያደርጋል። ከዛ በኋላ በቅዱስ ፍራንቺስኮስ የፍልስፍናና የነገረ መለኮት ተቋም 3 ዓመት የፍልስፍና ትምህርትን ይወስዳል። ከፍልስፍና በኋላ የተመክሮ ፕሮግራም ነው። ለአንድ ዓመት የተመክሮ ፕሮግራም ያደርጋል። ከዛ በኋላ ከተመክሮ ቀጥሎ ለ4 ዓመት የነገረ መለኮት ትምህርትን ወይም ደግሞ የቴዎሎጂ ትምህርትን ያጠናል። በዚህ ሂደት ውስጥ ለ formation የሚያስፈልጉትን አራቱን የህንጸት ምሰሶች የምንላቸው ወይም ደግሞ አንድ ሰው መታነጽ አለበት ብላ ቤተክርስቲያን የምታስቀምጣቸውን እንደ ሐዋርያዊ ወይም pastoral formation ይኖረዋል። Intellectual formation ኖች ይኖሩታል። Spiritual formation ይኖሩታል። Human formation ኖችን እነዚህን በዚህ በሚያልፍባቸው አመታቶች ውስጥ እኩል ከትምህርቱ ጎን ለጎን ያንን የህንጸት ፕሮግራም እያደረገ ነው የሚያልፈው። ስለዚህ ይህንን ሙሉ አድርጎ ቤተክርስቲያን ብቁ ነው፣ በሚገባ ቤተክርስቲያንን ለማገልገል ዝግጁ ነው ብላ በምታምንበት ጊዜ ወደ ቀጣዮቹ ምዕራፎች ይሸጋገራል። ያ ማለት መሐላ፣ ድቁና፣ ክህነትን ወደሚቀበልበት ስርዓት ይሸጋገራል ማለት ነው። ስለዚህ በአጠቃላይ እንዲህ ከ minor seminary ጀምሮ ያሉትን ብንደምራቸው 9 ዓመት በላዛሪስት ያቆየዋል formation ኑ።
አብረው ያሉት፣ አብረዋችሁ ያሉት እስኪ ከሀገረ ስብከት የሚመጡ ሴሚናሪስቶችስ ምን አይነት ዝግጅት ነው? ለየት ያለ ነገር አለው የነሱ?
ሀገረ ስብከቶች የራሳቸውን አሰራር ነው የሚከተሉትና የተለያየ ነው፣ እንደኛ አይደለም።
የካቶሊክ ቤተ ክርስቲያን በኢትዮጵያ በሁለት ስርዓቶች ነው ቅዳሴን የምንከታተለው። የግዕዙ ቅዳሴ አለ፣ ከዛ የላቲን ደግሞ ቅዳሴ አለ። በላዛሪስት ምን አይነት ዝግጅት ታደርጋላችሁ? በዚህ በሁለቱም ስርዓቶች ምዕመናንን ለማገልገል ምን አይነት formation ኖችን ትወስዳላችሁ?
እንደ ላዛሪስት ሁለቱም ስርዓቶች ባሉበት ሀገረ ስብከቶች ውስጥ ነው የምናገለግለው። የላቲኑም ስርዓት የኢትዮጵያም ስርዓት ባለበት፣ የኢትዮጵያ ስርዓት ባለበት ከአራቱ ሀገረ ስብከቶች ከእምድብር በስተቀረ በሶስቱ ውስጥ ማህበር አገልግሎት ይሰጣል። በላቲኑም ሀገረ ስብከቶች እንደዚያው ተመሳሳይ አገልግሎትን ማህበራችን ይሰጣል። ለዚህ ለሁለቱም ስርዓት ነው ማህበሩ የሚያዘጋጀን። የኢትዮጵያውንም ስርዓት የላቲኑንም ስርዓት እንዘጋጃለን። ስለዚህ በህንጸታችን ፕሮግራም ውስጥ የላቲኑንም የኢትዮጵያውንም ስርዓት ዝግጅት እንድናደርግበት፣ ቤተክርስቲያን በምትፈልገው ልክ ማገልገል እንድንችል የህንጸት ፕሮግራማችን ሁለቱንም የጠበቀ ነው።
የዚህ የፍልስፍናው የቴዎሎጂው ትምህርት አለ። በኦርቶዶክስ ቤተክርስቲያን ደግሞ እንደምናውቀው አንድ ሰው የግዕዝ ትምህርቱን ዜማ፣ ቅዳሴ ሲጨርስ ማስመስከር ይሉታል። ዜማን ለመምህሮቹ ብቁ መሆኑን ያሳያል። እና የዚህ የግዕዙ ትምህርት በካሪኩለም ያለ ነው ወይ? ምን ያህል ጊዜ ይወስዳል? ምን ያህል ዝግጅት ታደርጋላችሁ? በተለይ ከዜማ ጋር የተያያዙ ስልጠናዎች።
ከዜማ ጋር በተያያዘ እንኳን እንደዛ በካሪኩለም ደረጃ የተቀመጠ ሳይሆን በህንጸት ፕሮግራሙ ውስጥ ራሱን የቻለ የሳምንት ፕሮግራም አለው። አንድ ተማሪ ዜማን እንዲማር ቢያንስ መሰረታዊ የሆኑ ዜማዎችን እንዲማር ፕሮግራም አለ። ያንን በ formation ፕሮግራማችን ውስጥ ተካቶ እናደርገዋለን።
አሁን ከነገርከኝ process ኦች፣ በላዛሪስት ማህበር ስር ከሚደረጉ process ኦች አሁን አንተ ያለህበት ደረጃ ምንድን ነው? ምን ብለን ነው መጥራት ያለብን አንተ?
አሁን ያለሁበት ደረጃ already አራተኛ ዓመት የነገረ መለኮት ትምህርቴን እያጠናቀቅኩኝ ነው እና በማህበር የማህበር አባል የሚያደርገኝን የመጨረሻ መሐላ አድርጌያለሁ። ከዚህ በኋላ በቀጣይ እንደ እግዚአብሔር ፈቃድና እንደ ማህበር ሀሳብ ቀጣይ ትምህርቴን ካጠናቀቅኩ በኋላ በሚኖረው የማህበር እቅድ መሰረት ወደ ድቁና ማዕረግ የምሸጋገርበት ሁኔታ ነው ያለው።
አሁን ባለህበት የዚህ የ formation የዝግጅቱ ህይወት አግዘውኛል፣ ምክንያቱም ከባድ ነው ዝግጅቱ ህይወቱና ተስፋ እንዳልቆርጥ ወይም ደግሞ የያዝኩትን ነገር ጠንክሬ እንድገፋበት አግዘውኛል የምትላቸው በቤተ ክርስቲያን ውስጥ ያሉትን element ኦች ማውራት እንችላለን?
በጥሪ ህይወት ጊዜዎች ያገዙኝ ብዙ ናቸው። ጥሪ ግለሰቡ ሊያደርግ የሚችለው ጥሪ ተሰምቶት ለጥሪው ተባባሪ መሆን ነው። ከዛ ውጭ ያሉ አብዛኞቹ ነገሮች በሌሎች እገዛ የሚሆን ነው። ምክንያቱም ይህ ህይወት የሚከብድ ጊዜ አለው። Enjoy የምታደርግባቸው ጊዜያቶችም አሉት እና በጎን የሚኖሩ የሚያግዙ አካላቶች ይበልጥ ጥሪ ላይ ትኩረት እንድታደርግ እና በዓላማህ እንድትጸና ያደርጓል። አግዞኛል ብዬ የማነሳው የመጀመሪያው ትልቁ ፈጣሪ ነው። ምክንያቱም እንደነገርኩ ይሄ የተለየ ጥሪ ነው። ብዙ ፈተናዎች ይመጡብሃል። ያንን ፈተና ማለፍ የምትችለው እግዚአብሔር ሲያግዝህ ብቻ ነው እና በትልቁ ፈጣሪ አግዞኛል ማለት እችላለሁ በሙሉ ድፍረት። ከዛ ቀጥሎ ቤተሰቦቼ ናቸው። ቤተሰቦቼ በጥሪ ህይወቴ በጣም ተባባሪ ናቸው። ከመጀመሪያም ወደ ካቶሊክ ቤተክርስቲያን ከመጣሁበት ጊዜ ጀምሮ ምርጫዬን ሳይቃወሙ ድጋፋቸውን አድርገውልኛል። ከዛ በኋላ የጥሪ ህይወት ሲሰማኝም በተመሳሳይ ይህንን ህይወት ለመቀላቀል ዝግጁ ስሆን እና ሳሳውቃቸውም ብዙ ጫና አልፈጠሩብኝም። ምርጫዬን አክብረው ረድተውኛል። ከዛ ውጪ በይበልጥ በህንጸት ፕሮግራም ውስጥ formator ኦች ትልቅ ትልቅ የሚባለውን ሚና ተጫውተዋል። ምክንያቱም ቤተሰብ ፈቃደኛ ሆኖ ይልክሃል። እዚህ ግን ቤተክርስቲያን እንደምትፈልግህ የሚያነጹህ አለቆች ናቸው፣ formator ኦች ናቸው እና በብዙ formator ኦች ውስጥ አልፌያለሁ። ሁሉም የየራሳቸው የሆነ አዎንታዊ አሻራቸውን አሳርፈዋል በእኔ ሕይወት ውስጥ። ከዛ ቀጥሎ እንግዲህ ጸሎት ትልቁን ቦታ ይይዛል። ጥሪ በጸሎት ካልታጀበ፣ በጸሎት ካልተንከባከብከው ለመውደቅ ብዙ ሩቅ አይደለም፣ ቅርብ ነህ። እዛ የጸሎት ሕይወት በተለይ የቅዱስ ቁርባን ስግደት በዚህ የጥሪ ሕይወቴ ውስጥ እንድቆይም ስቆይም ደግሞ ኃይል ሆኖኛል በትልቁ። ከዛ መንፈሳዊ አባቶች አሉ፣ መንፈሳዊ እናቶች አሉ፣ በቅርበት ሕይወቴን የማማክራቸው፣ የነሱ አስተዋጽኦ በጥሪ ሕይወቴ ውስጥ ትልቅ ቦታ አለው።
መግቢያውም ላይ እንዳልነው ዛሬ አብረን ይህንን ፕሮግራም እንድናዘጋጅ አብረን እንድናወራ ምክንያቱ የአንድ ሴሚናሪስት ሕይወት ምን ይመስላል የሚለውን ለወጣቶች፣ ለሌሎቹም ለምእመናን በአንድ በሴሚናሪ ውስጥ ያለ ወጣት ምን አይነት ሕይወት ይኖራል የሚለውን በትንሹ ባጭሩም ቢሆን ልናስቃኛቸው ነውና አንድ ሴሚናሪስት ከጠዋት ከእንቅልፉ ከሚነሳበት እስከ ማታ ያለው ሕይወት እንዴት ነው? የተለያየ ሊሆን ይችላል ከማህበር እስከ ከማህበር ማህበር እና ላዛሪስት አንድ ሴሚናሪስት ከጠዋት እስከ ማታ ያለው ሕይወቱ፣ የጸሎት ሕይወቱ፣ የትምህርት ሕይወቱ፣ እንቅስቃሴዎቹ ምን ይመስላል?
በ formation ቤት ላይ ወደ ፍልስፍና ትምህርት ወይ ደግሞ ወደ አቢዘራ ክህነት ወደ አዲስ አበባ ከመጣም በኋላ የአብዛኞቻችን የ formation ህይወት ተመሳሳይ ነው። የአብዛኛው ማህበር እንደኛ ከሌሊት 11 ሰዓት ተኩል ጀምሮ በጸሎት ነው የሚጀምረው ፕሮግራማችን። ከዛ በኋላ ጠዋት ላይ ቤት ውስጥ የምንሰራቸው አንዳንድ ስራዎች፣ ጽዳት ምናምኖች ይኖራሉ። ያንን እናከናውናለን። ቀጥሎ ወደ ቁርስ፣ ከቁርስ በኋላ ትምህርት ቤት ነን እስከ 6 ሰዓት ተኩል። ከ6 ሰዓት ተኩል መልስ ያው ምሳ ይኖራል። ከሰዓት ጥናት ነው፣ እስከ 10 ሰዓት ድረስ ጥናት ላይ ነው የምንቆየው። ፍልስፍና ተማሪዎችም ነገረ መለኮት ተማሪዎችም በ group ም በየግልም ጥናት እናደርጋለን። ከ10 ሰዓት እስከ 11 የእግር ኳስ ወይ ደግሞ የተለያዩ ስፖርታዊ እንቅስቃሴዎችን እናደርጋለን። ከዛ በኋላ refreshment ኦችን ጨርሰን 12 ሰዓት ተኩል ላይ የማታ ጸሎት እንጀምራለን። ይሄ እስከ ምሽቱ 1 ሰዓት ተኩል ድረስ የማታ ጸሎት እናደርጋለን። ከዛ የራት ፕሮግራም ይኖረናል። ከዛ refreshment ይኖራል። በጋራ አብረን የምናሳልፈው ውሏችንን የምንጫወትበት፣ ያለንን ነገር share የምናደርግበት ጊዜ ይኖረናል። ከምሽቱ 3 ሰዓት እስከ 5 ሰዓት ደግሞ የጥናት ሰዓት ነው። ይሄ የጋራ ነው። ከዛ በኋላ ቀጥሎ መስራት የሚፈልግ ይሰራል። እረፍት ማድረግ የሚፈልግ ደግሞ ያርፋል። ነገም ይቀጥላል። ያው
ፕሮግራማችንን እየጠቀለልን ለመሄድ እንደው ቅድም ጠቃቅሰዋል። ወጣቶች ወደዚህ አይነት ህይወት ጥሪ አለኝ ብለው የሚያስቡ ሰዎች ምን አይነት ዝግጅት ማድረግ እንዳለባቸው፣ ግን አንተ በራስህ ምን አይነት ምክር ትመክራለህ ወጣቶች? ምክንያቱም ቤተክርስቲያናችን የምትፈልገውን አገልግሎት እኛ ነን ያለነው ከሚለው አንጻር ያው ጥሪ ማቅረብ የምትፈልግ ከሆነ እንደዚህ አይነት ፍላጎት ላላቸው ወደ ክህነቱ ህይወት ገብተው ማገልገል ለሚፈልጉ ወጣቶች።
ለወጣቶች ላበረታታ ነው የምፈልገው። ጥሪ የተለየ ህይወት ነው። ራስህን ይበልጥ የምትሆንበትና የክርስቶስን ፍቅር ይበልጥ የምትረዳበትም ለክርስቶስ ፍቅርም ራስህን የምትሰጥበት ህይወት ነው። ከዛም አልፈህ ራስህን ለማዳመጥ መንፈሳዊነትህን በደንብ ለመመርመር እድልን የሚሰጥ ጊዜ ነው እና ወጣቶች ያው በሚሰሟቸውም በአንዳንድ ነገሮች የጥሪ ህይወትን ሳያዩት ይፈራሉ። ብዙ ጊዜ ለሐዋርያዊ ስራ ስንወጣ ከሚያጋጥሙን ነገሮች ወይ ደግሞ በክረምት ፕሮግራሞች ውስጥ ለሐዋርያዊ አገልግሎት ስንላክ ያው ከወጣቶች ጋር ግንኙነት ይኖረናል እና ስናስተምር ከሚያነሷቸው ነገሮችም ይሄ ነው አንዱ። ግን የጥሪ ህይወት የሚያስፈራ ነገር የለውም። ከክርስቶስ ጋር መሆን ይበልጥ ድፍረትን የሚሰጥህና በክርስትና ሕይወት ውስጥ ይበልጥ መስካሪ እንድትሆን የሚያደርግ ስለሆነ ቤተክርስቲያንን ለማገልገል ሕይወታቸውን ለክርስቶስ ለመስጠት ወጣቶች መፍራት እንደሌለባቸው መልእክት ማስተላለፍ እወዳለሁ። ከዛ ባለፈ ማየት ክርስቶስ ጌታ ሆይ መኖሪያ ወዴት ነው ሲባል ኑና እዩ ነው ያለው። እዚህ ወጣቶች ጥሪያቸው ላይ ጸልየው ከቆሞሳቶቻቸው ጋር መክረው ወደ ማህበር በመምጣት ማህበራትን ማየት ቢችሉ፣ የቤተ ክርስቲያን ክፍተቶችን ማየት ቢችሉ፣ በምን አይነት ሁኔታ ነው እኔ የቤተ ክርስቲያንን ክፍተት ልሸፍን የምችለው፣ የኔ ድርሻ በቤተ ክርስቲያን ውስጥ ምንድን ነው የሚለውን ነገር መመልከት ቢችሉ ይበልጥ ወደ ጥሪው ሕይወት ሊመጡ ይችላሉ ብዬ አስባለሁ። ለዚህ ሁሉ ግን ትልቁን አስተዋጽኦ ደግሞ የሚያደርጉ ምዕመናኖች ናቸው። ያው በውጫዊው ዓለም ሲባል ብዙ ጊዜ የምንሰማው ከአንድ ስኬታማ ሰው ጀርባ ወይ ደግሞ ከአንድ ስኬታማ ወንድ ጀርባ አንድ ጠንካራ ሴት አለች ይባላል። በጥሪ ሕይወት ይህንን ተመሳሳዩን ብንወስድ ከጥሩ ካህናት፣ ከጥሩ ሴሚናሪስቶች፣ ከጥሩ ደናግላን ጀርባ ጠንካራ ምዕመናኖች አሉ። የሚጸልዩ ምዕመናኖች ካሉ ሁልጊዜም ጥሪ በቤተክርስቲያን ውስጥ ይኖራል። ምዕመናን በጸሎት ከደከሙ የቤተክርስቲያን ጥሪም በዛ ልክ ይዳከማል። ስለዚህ ምዕመናን ይህንን በመገንዘብ አሁንም ይጸልዩልናል፣ እናውቃለን። ይበልጥ በጸሎት እንዲበረቱ፣ ወላጆችም ልጆቻቸውን ወደ ጥሪ ለመላክ እንዳይፈሩ መልእክቴን ማስተላለፍ እወዳለሁ። ምክንያቱም ልጅ ያው ትልቅ ስጦታ ነው፣ ግን ደግሞ ልጅን ለክርስቶስ ከመስጠት በላይ ትልቅ ስጦታ ደግሞ የለምና ወላጆችም ልጆቻቸውን ቤተ ክርስቲያን ለአገልግሎት እንደምትፈልጋቸው ከልጅነት ጀምሮ ግንዛቤ እየፈጠሩ ጥሪያቸውን እንዲመረምሩም እየረዷቸው ቢያሳድጉ ይበልጥ ቤተ ክርስቲያን የሚያገለግሉ ለቤተ ክርስቲያን አገልግሎት ፍቅር ያላቸው ልጆች ሊፈጠሩ ይችላሉና ዛሬም ያሉ ወጣቶች ኑ እላለሁ። ኑ፣ ቤተ ክርስቲያን እጇን ዘርግታ ነው የምትጠብቀው። በጥሪ ሕይወት ውስጥ ተሳተፉ የሚለውን ማስተላለፍ እፈልጋለሁ።
እንደነገርከኝ ከሆነ በላዛሪስት ማህበር ያሉ process ኦች አሉ። አንድ ሰው በሴሚናሪ ገብቶ ካህን ለመሆን የሚያደርገው ዝግጅት እና ቀላል ጊዜ አይደለም። አሁን አንተ እስካለህበት ጊዜ የዝግጅት ማድረግ፣ የ formation ህይወቱ፣ ህንጸት ህይወቱ ውስጥ መቆየት እና ለዚህ ደግሞ ብዙ ሰዎች አስተዋጽኦ ያደርጋሉ። እንዳልከው ምዕመናን አሉ፣ ከካህናት ጀርባ ይጸልያሉ እነሱና በዚህ በማህበር ውስጥም ደግሞ የሚያግዟችሁ አብረው የሚሆኑ አባቶች አሉና በመጨረሻ የምስጋና ጊዜ እናድርግና እስካሁን እስካለህበት ህይወት ላገዙ ሰዎች በጭንቅላትህ የምታስታውሳቸው እከሌ እኮ በዚህ ሰዓት እንደዚህ በማለቱ ለእኔ ዛሬ ላለኝ ህይወት ትልቅ ቦታ አለው የምትላቸውን ሰዎች ማመስገን ትችላለህ።
ብዙ ናቸው፣ ግን ያው ጠቅልል አድርጌ የተወሰኑትን ለማመስገን ከሁሉ አስቀድሜ የልጅነት ቆሞሴን ያሳደጉኝ ክቡር አባ አለማየሁ ኃይሌ የላዛርስት ማህበር አባል ናቸው። ጅማ ቦንጋ ላይ አሁን እያገለገሉ የሚገኙ እሳቸው ናቸው። በቤተ ክርስቲያን ፍቅር ያሳደጉን፣ ለቤተ ክርስቲያን ቅርብ እንድንሆን ስንሳሳትም እንደ አባት እየመከሩን እየቆነጠጡን ምን እያሉ ለቤተ ክርስቲያን ፍቅር እንዲኖረንና ከቤተ ክርስቲያን እንዳንርቅ በስነ ምግባርም ታንጸን እንድናድግ ያደረጉን እሳቸው ናቸውና እሳቸውን ሳላመሰግን ማለፍ አልፈልግም። ከዛ ቀጥሎ ወደዚህ ጥሪ ህይወት ተሰምቶኝ ልመጣ ስል በጥሪ ህይወት እንድገባ ያደረጉኝ ቆሞሴ አባ አድማሱ ገብሬ፣ እሳቸውም የማህበረ ልኡካን ወይ ላዛርስት አባል ናቸው። እሳቸው ይበልጥ ያለውን እውነታ ቀድሞ ነግረው አዘጋጅተው መጥቼ እዚህ እንግዳ እንዳልሆንና እንዳልረበሽ አስቀድሞ ሁሉ ነገር አስረድተው በጥሪዬም እርግጠኛ መሆኔን መርምረው ብዙ ለፍተውብኝ ነው የላኩትና እሳቸውን ከልብ ማመስገን እፈልጋለሁ። በዚህ ህይወት እንድቆይ የሚያደርጉ የህይወት ምክርን የሰጡኝ ደግሞ ገና ሴሚናሪ ስገባ የመጀመሪያ ዓመት አለቃ የነበሩ አሁን በኢትዮጵያ ካቶሊካዊ ቤተክርስቲያን የሐዋርያዊ ዘርፍ ኃላፊ ሆነው የሚያገለግሉት ክቡር አባ አበራ ማኬቦ የካፑቺን ወንድሞች ማህበር አባል፣ እሳቸው በጥሪ ሕይወት እንድቆይ ክህነት ወይም ደግሞ ካህንነት እንደዚህ ነው ብዬ እንዳስብ በብዙ ምክርና በዛ የመጀመሪያ ምንም በማላቅበት ጭንቅላቴ ላይ ጥሩ የሆነ ዘርን ዘርተዋል። በጥሪ ሕይወትም እንድቆይ አድርገውኛልና እሳቸውን ከልብ ማመስገን እወዳለሁ። ቅድም ላይ ያው ቤተሰብ ፈጣሪን ሁሉን አንድ ላይ እንትን ብያለሁ እና እነዚህ ሰዎች በጥሪ ሕይወቴ ውስጥ ትልቅ አስተዋጽኦ ያላቸው ናቸው። በስም እንግዲህ ያልጠቀስኳቸው ብዙ የራሳቸውን አዎንታዊ አስተዋጽኦን ያደረጉልኝ ሰዎች አሉና ሁሉንም እግዜር ይስጥልኝ ማለት እፈልጋለሁ።
እኔም እጅግ አድርጌ አመሰግናለሁ። እንደ አንድ ወጣት አንድ ሴሚናሪ ውስጥ ትምህርት እየወሰደ formation ኑን እየወሰደ ለክህነት ሕይወት እየተዘጋጀ እንዳለ ወጣት ተገናኝተን ስላወራን፣ ለወጣቶች ያለውንም በሴሚናሪ ያለውንም ሕይወት ምን እንደሚመስል ስላስቃኘናቸው፣ ከኔ ጋር ሆነ ይህንን እንድናወራ ፈቃድ ስለሆነ እጅግ አመሰግናለሁኝ። እንዳልከውም የማህበሩ ውሳኔ ነው። ነገር ግን በሕይወት ዝግጅት አድርገህ እዚህ ቦታ ደርሰሃል። ከዚህ በኋላ ላሉ ቤተክርስቲያን ለምትሰጥ ኃላፊነቶች ለመወጣት ከምዕመናን ጋር አብሮ ለመስራት ዝግጁ ነህና ወደፊት አገልግሎትህን እግዚአብሔር እንዲባርክ ፈጣሪ ካንተ ጋር እንዲሆን እኛም እንጸልያለን። እጅግ አድርጌ አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
የተወደዳችሁ ተመልካቾች፣ የዛሬው የእንግዳችን ፕሮግራም ቆይታ ይህንን ይመስል ነበረ። ዛሬ በዚህ በስቱዲዮአችን ቆይታ ያደረግነው ከሴሚናሪስት አቤኔዘር መላኩ ጋር ነው። አቤኔዘር መላኩ የላዛሪስት ማህበር አባል ነው፣ ሴሚናሪስት ነው። ለክህነት ሕይወት ዝግጅት እያደረገ ያለ ወጣት ነው እና በዛሬው ፕሮግራማችን አንድ ሴሚናሪ ውስጥ ያለ ወጣት በምን አይነት ሁኔታ ነው ትምህርቱን ዝግጅቱን የሚያደርገው የሚለውን ልናስቃኛችሁ ነው ይህን ፕሮግራም ያዘጋጀነው። እንዲሁም ደግሞ ይህን ፕሮግራም በምናዘጋጅ ጊዜ ያገዙንን ቪዮ ግራፊክስ እና ማስተር ማተሚያን እጅግ አድርገን እናመሰግናለን። እናንተም ይህን ፕሮግራም ስለተከታተላችሁ አመሰግናለሁ። ቀጣይ ሳምንት ከሌላ እንግዳ ጋር ተመልሰን እስክንገናኝ መልካም ሳምንት ይሁንላችሁ።